ጉዟችንን ወደ ቤልጅየም ልናደርግ ነው።
Please study the safety card in your seat area before we depart.
ዛሬ የምገኘው ቤልጅየም ነው። የኢትዮጵያ ስፖርት ፌዴሬሽን ያዘጋጀው የእግር ኳስ tournament ዝግጅት ማለት ነው። በጣም ከጀርባዬ የመአት ሀበሻ ነው ያለው ቤተሰቦች እንደምትመለከቱት።
እናት ሀገር ጆማ ከቶ ሳይረሳ
What's good, everybody? ሰላም ሰላም፣ እንዴት ናችሁ? ዛሬም እንደተለመደው ቀውጤና bang በሆነ ቪዲዮ ተመልሰን መጥተናል። በነገራችን ላይ ቤተሰቦች መጮህ አልችልም። አሁን ይኸውላችሁ ሰዓቱን ላሳያችሁ። እዚህ ጋር እንደምትመለከቱት 4 ሊሆን ነው፣ which is በኢትዮጵያ ከሌሊቱ 10 ሰዓት እንደማለት ነው። እና plus እዚህ ጋር እንደምትመለከቱት እንዳለ ሰው ተኝቷል ሌሊት ስለሆነ። Anyway ዛሬ ቤተሰቦች እንግዲህ ይኸውላችሁ ዝግጅታችንን ጨርሰን ጉዟችንን ወደ ቤልጅየም ልናደርግ ነው። እና አንድ ጓደኛዬን አስተዋውቃችኋለሁ። ዳጊ ይባላል። በሃርቫርድ ዩኒቨርሲቲ የ computer science ተመራቂ ነው። አሁን በቢቢሲ ለንደን ላይ በቢቢሲ ተቀጥሮ እያገለገለ ይሰራል። ዳጊ ጎላ ደገደገኝ። አተም ላይ ታያያዙ ያስቶቃል። Airport ደርሰናል ቤተሰቦች። እንግዲህ ሂትሮ ነው ያለነው፣ ተርሚናል 5። ኧረ በስመ አብ፣ ቤት ያደረኩት እኮ ይሄንን አካባቢ። በነገራችን ላይ ቤተሰቦች ይኸውላችሁ እንደምታዩት በጣም ጥንጥዬ ሻንጣ ነው ያዝኩት። እስኪ አንቺ ያሽው ይላል ይላል። ያዝ እንግዲህ፣ ያዝ እንግዲህ። ወደ plane ኣችን እየሄድን ነው ቤተሰቦች። ከሁሉም journey ማለት ነው በቃ በጣም መወዳት spot ይቺ ነች። ይቺ ወደ plane ኗ የምትሄዱባት ቦታ ምናምን ነገር በቃ እንዴት እንደሚያምር ነው የምላችሁ። የሆነ አይነት feeling አለው። እግዚአብሔር like መናገር መግለጽ ማልችለው የሆነ feeling አለው። ወደ ውስጥ ስትገቡ ሻንጣችሁን እንደዚህ ይዛችሁ ምናምን ነገር፣ I don't know, it's something different። እና ብቻ ወደ ውስጥ እየሄድን ነው። Oh my goodness, this is so beautiful. You're right? What's your name?
Hi, how you doing?
Sorry, I'm doing a YouTube video.
Oh, right, I'm Greg.
And you? Oh my God, this is so beautiful. I have never been here.
You've never been?
Yeah, this is my first time. No way. Can you film me?
Yeah, of course.
Oh my days. Are you serious?
What are you doing? Breaking your bloody camera.
How are you gonna drive it? Okay. Oh, this is amazing. Oh my days. That was crazy. ያበደ experience. Anyway, seat ኤ የት መሰላችሁ? 11C ይላል። So I'm gonna sit here.
Thank you. Please study the safety card in your seat area before we depart. This contains important safety.
ያው እንግዲህ ቤተሰቦች ከረጅም ዝገት በኋላ ቤልጅየም ብራስልስ ደርሰናል። አሁን ደግሞ ከብራስልስ ወዴት እንደምንሄድ ገምቱ። ወደ ጌንት የሚባል ከተማ እየሄድን ነው። ወየው ወየው፣ ቤልጅየም is crazy actually ቤተሰቦች፣ በጣም በጣም ሙቀት ነው፣ summer ነው እዚህ።
2,000 years later.
ዛሬ የምገኘው ቤልጅየም ነው። የኢትዮጵያ ስፖርት ፌዴሬሽን ያዘጋጀው የእግር ኳስ tournament ዝግጅት ማለት ነው።
በጣም ከጀርባዬ የመአት ሀበሻ ነው ያለው ቤተሰቦች፣ እንደምትመለከቱት በጣም የመአት ሀበሻ ነው ያለው። የተለያዩ የስፖርት ዝግጅቶች አሉ። እንደምትመለከቱት በጣም ብዙ አይነት ሰው ነው ያለው። የተለያዩ event ኦች አሉ። ምግብ መሸጫ፣ ልብስ መሸጫ፣ ኮንሰርቶች አሉ። በዚህ ዝግጅት የሌለ ነገር የለም። ከእናንተ ጋር በመሆን ሙሉን እዚህ ያላችሁ ያህል ድረስ እንዲሰማችሁ አድርጌ ይዤላችሁ ቀርቤያለሁ። ፕሮግራሙ የተዘጋጀው በጌንት ከተማ በቤልጅየም ነው። So ሙሉን ፕሮግራም ይዤላችሁ መጥቻለሁ ማለት ነው። Like፣ share፣ subscribe ማድረጋችሁ እንዳትረሱ። Let's get it. ከመላው የዓለም ሀገራት ተሰባስበው ሀበሾች ማለት ነው። ከኢትዮጵያም የመጣ አለ፣ ከእንግሊዝ የመጣ አለ፣ ከአሜሪካ የመጣ አለ፣ ከሙሉ Europe የመጣ ሰው አለ። So ከጀርባ ይህንን ይመስላል፣ ግን ምንም አዲስ ነገር የለውም። ያው ሰው ኳስ እየተመለከተ ብቻ ነው። አሁን ወደ ታች እንውረድና ሙሉ event ኡ ምን ይመስላል፣ ምን ምን ይሸጣሉ፣ ምግባቸው፣ everything, yes sir, everything የሚለውን አብረን check እናደርጋለን። Let's go ወደ ታች። እዚህ ጋር እንግዲህ የተለያዩ ፕሮግራሞች አሉ። እዛ ጋር ዘፈን፣ ጭፈራ ምናምን የተለያዩ ፕሮግራሞች አሉ። እዚህ ጋር ህፃናቶች ኳስ ይጫወታሉ። Picnic አለ ቤተሰቦች። በዚህ በኩል ደግሞ የምትመለከቱት የምግብ የመጠጥና የተለያዩ እቃ መሸጫዎች ቦታ ነው ማለት ነው። So አንድ በአንድ እየዞርን ሁሉንም አሳያችኋለሁ ማለት ነው። ኧረ በስመ አብ፣ በጣም ብዙ ሀበሻ ነው ያለው። ያው ሀበሻ ሁሌም እንደምንለው ቆንጅዬ ህዝብ ነው። በጣም ቆንጅዬ ቆንጅዬ ህዝቦች እዚህ ጋር ነው ያሉት። እንግዲህ እስኪ እዚች ጋር እዚህ ጋር እንደምትመለከቱት ቤተሰቦች በስመ አብ ይኸውላችሁ የመዓት ህዝብ። ተመለከታችሁት እንግዲህ ቤተሰቦች የመዓት ሰው ነው ያለው። ዳንሱ፣ ጭፈራው እየደራ ነው። አሁን ደግሞ የምግብ መሸጫውን የተለያዩ እቃዎች መሸጫዎችን everything ከእናንተ ጋር በመሆን check እናደርጋለን። አሁን እንግዲህ ያለሁት እዛ ቦታ ነው ምግብ መሸጫው ጋር። እሺ ከዚህ ጋር እስኪ እንጀምር። እዚህ ጋር በጣም ለየት ያሉ ሰዓቶችን እያየው ነው። ጋሻ ለትውልድ ይላል። እንግዲህ ሰላም፣ እንዴት ነው? ሁሉ ሰላም? ምንድን ነው እዚህ ጋር የምትሸጡት? Explain ታደርግልኛለህ?
ጋሻ እንባላለን። መገኛችን አሜሪካ ነው።
በአማርኛ እንደነ ሮሌክስ እና እንደ ሌሎች አይነት የሰዓት brand ኦች በእኛ በሀገርኛ ማለት ነው።
Yeah, ቁጥር ያለው የራሱ ግዕዝ አቆጣጠር ያለው እንደገና ደግሞ ወራቶቹን በኢትዮጵያ የሆነ ብዙ ጊዜ እኛ የለመነው ሮሌክስ ምናምን እሱን ለማስቀረት።
ዋጋቸውስ ምን ይመስላሉ? በምን በምን ያህል ዋጋ
አለን። Delivery አለን። በ4 በ5 ቀን ውስጥ እናደርሳለን። ካሩቢ ፋም ኢንስታግራም ላይ እንገኛለን። በዩቲዩብም እንታወቃለን። እነዚህ 150 ዩሮ ናቸው።
150 ዩሮ።
Yeah, original brand ናቸው። Stainless ናቸው። እነዚህን አንድ በገዛ ቁጥር ደግሞ ሀገራችን ላይ ጉድጓድ ቁፋሮ አለ፣ ውሃ ምናምን፣ እነዛም ማህበረሰብን በቀኝ አዙር ይረዳሉ ማለት ነው።
በጣም ጥሩ፣ በጣም ቆንጆ። አመሰግናለሁ። ይመችሽ አባት። Alright, thank you, thank you፣ በጣም አመሰግናለሁ። እንዳያችሁት እንግዲህ ሀገርኛ brand ጋሻ የሚል ሰዓት እዛ ጋር ይገኛል። ምግቡ፣ መጠጡ፣ ምኑ everything እዚህ እየተጧጧፈ ነው ቤተሰቦች። ይህንን ይመስላል የቤልጅየም እንግዲህ የአሜሪካዊ ሰፍና ነው። የዚህ ESCFUE ነው የሚለው አሮ ነው። ብቻ እንደምትመለከቱት በጣም busy ነው። በጣም ብዙ ሰዎች ነው ያሉት። ሰው እየጠጣ ነው፣ እየበላ ነው፣ እየተዝናና ነው። ሰላም፣ እንዴት ናችሁ? አለን አለን። እሺ አለን።
ያው fun love ይላል። So አሁን ደግሞ እዚህ ጋር እስቲ የተለያየ ሌላ ደግሞ brand መሸጫ ይታየኛል። ምን እንደሆነ አብረን እናይ። የአማርኛ ቋንቋ ትምህርት መጽሐፍ ነው። የአማርኛ ሰላም። መጀመሪያ እዚህ ነው የምትኖሪው?
አይ፣ ጀርመን ሀገር ነው።
ከጀርመን፣ okay። እዚህ ጋር ያሉት መጽሐፎች ምንድን ናቸው?
የተለያዩ መጽሐፎች ናቸው። ይህ ሁለቱ የፊደል መማሪያ ነው። Part 1, part 2። የመጀመሪያው ፊደሉን ለማወቅ ነው። ከዛ በደንብ ከያዙት በኋላ ልጆቹ በዚህ ይቀጥላሉ። እዚህ ደግሞ የኢትዮጵያ ታሪክ አለ፣ ተረት ተረት ምናምን አለ። እሱን እያነበቡ አንብበው እንትን መልስ ለጥያቄዎቹ መልስ እየሰጡ ማንበቡንም መጻፉንም ይለምዳሉ። ይህ ደግሞ ሌላ አባቴ የጻፈው መጽሐፎች ናቸው። ይሄ ሁለቱ ግጥሞች ናቸው፣ የፍራንክፈርት ግጥሞች። ይሄ አንደኛው ነው፣ ይሄ ሁለተኛው ነው። ይሄ ደግሞ የአልበርት አይንስታይን ታሪክ ነው። ይሄ ደግሞ ትንሽ ሶስት አይነት ታሪክ አለው። Yeah፣ ይሄን ሁሉ አባቴ ነው የጻፈው እና በቃ።
ይሄን ሁሉ አባትሽ ነው የጻፈው?
አዎ።
Okay። ዋጋቸውስ በምን በምን ያህል ዋጋ ነው የምትሸጫቸው?
ይሄ ሁለቱ የፊደል መማሪያው 10 10 ኦይሮ ነው። ሶስቱ ደግሞ 5 5 ኦይሮ።
ሱቅ አለሽ ወይስ website አለሽ? እንዴት ነው እዚህ ላልመጡ ሰዎች ማግኘት የሚችሉት?
ጥሩ ጥያቄ ነው። አሁን website የለንም። ዝም ብለን እንደዚህ እንደዚህ ቦታ እየመጣን መሸጥ ነው። አባቴም ትምህርት ቤት አለው። በዛ ምክንያት ነው ይሄን የጻፈው እና እዛ ነው የሚጠቀሙት። ግን ምን ልስጣችሁ? የለኝም።
በጣም አመሰግናለሁ። Thank you። እሺ፣ አሜን። Thank you። So ቤተሰቦች፣ እንግዲህ እንደዚህ እንደዛ እያለ ውሏችን ይቀጥላል ማለት ነው። በጣም ብዙ የምግብ መሸጫዎች ነው ያሉት እና ደግሞ የ UK ውን ካያችሁት የተለያዩ ለእርዳታ የሚውሉ ነበሩ። በጣም በአብዛኛው ሱቆቹ እዚህ ጋር እንደምትመለከቱት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የብራስልስ ደብረ ምሕረት ቅድስት ኪዳነ ምሕረት ነው የሚለው። ምግብ ነው የሚሸጡት። እንግዲህ ምግብ እየሸጡ እርዳታውን ለኪዳነ ምሕረት ቤተክርስቲያን ያስገባሉ ማለት ነው። በጣም ደስ ይላል። ሌላ ደግሞ ምን አለ መሰላችሁ? እዚህ ጋር የፈረንጅ ምግቦች ይሸጣሉ። በርገር፣ ኢትዮ አዲስ በርገር ይላል። በርገር መሸጫ አለ። Big man thing።
አንቺ ጋር ማገባለን፣ አንቺ ጋር እንገባለን።
ልጠቅሽ። እንዴት ነው ፕሮግራሙ?
ያበደ ነው።
ስንተኛ ጊዜ ነው? ከዚህ በፊት መጥተህ ታውቃለህ ወይስ የመጀመሪያ?
አይ፣ ትንሽ አንድ ሶስት አራት አምስት ጊዜ መጥቼ።
Okay። እና እንዴት ነው፣ like ከአመት አመት improve እያደረገ ነው እየመጣ ያለው ወይስ እንዴት ነው?
በደንብ። እኛም ሁሌ ተዘጋጅተን ነው የምንጠብቃችሁ። ይመቻችሁ።
ይመች። Alright ቤተሰቦች፣ እዚህ ጋም እንግዲህ ደብረ ስብሃት ቅዱስ ተክለ ሃይማኖት የሚል መሸጫ አለ። ይሄም ለእርዳታ የሚውል ነው መሰለኝ። እዚህ ጋር እንኳን በአብዛኛው የሚገኙት የምግብ መሸጫዎች ነው ይመስሉኛል። በጣም ብዙ ሰው ነው ያለው። በጣም crowded ነው ቤተሰቦች። ቤልጅየም ላይ ከመላው ዓለም የኢትዮጵያ ሕዝብ መጥቶ እንግዲህ እዚህ እየተዝናና እየጨፈረ። Big man thing እንዴ፣ አርቲስት ይላል እዚህ ጋር።
አባቴ ሰላም ናችሁ?
ና ና ና፣ አሁን እኔ ልጠይቅህ። ና ና ና፣ ይሄ እንኳን cool። እሺ፣ እዚህ ጋር ደግሞ አርቲስት ይላል ባሲል።
አባቴ ሰላም ናችሁ? እንዴት ናቸው?
እንዴት ነው?
አለን አለን።
ፕሮግራሙ እንዴት አየው?
ያበደ ዘጭ ነው። ፏ ነው። ቺኮች አሉ። ፏ ነው። በእናትህ።
ከዚህ በፊት መጥተህ ታውቃለህ ወይስ የመጀመሪያ?
No፣ ለመጀመሪያ ጊዜ ነው የመጣው።
ለመጀመሪያ ጊዜ ነው?
ለመጀመሪያ ጊዜ ነው።
Okay። Europe ላይ የተለያዩ ሀገሮች ይዘጋጃሉ፣ like አምስተርዳም ላይ ምናምን። ይሄ ግን የመጀመሪያ ነው።
ይሄ ለመጀመሪያ ጊዜ ቅርብ ስለሆነ ከከተማ።
እንዴት Yeah, okay, yeah, you having fun?
Yeah, I'm having fun.
በጣም፣ yeah.
እንጀራ እየበላን ቡና ጠጣን፣ ልብስ ገዛን፣ ቺኮች አወራን።
Special
ከዚህ በላይ
ይመችሽ አባ፣ ፈታ በይ። ይመችሽ።
እንገናኛለን።
አለን። አርቲስቶችም አሉ፣ የሌለ ነገር የለም። በጣም አረንጓዴ ቢጫ ቀይ በአረንጓዴ ቢጫ ቀይ ሽብርቅርቅርቅ ብሏል ቦታው። እዚህ ጋር ደግሞ ሉቅማን ኢትዮጵያ ይላል። እዚህም እንግዲህ ምግብ ነው የሚሸጡት። ያው እነዚህ ሱቆች ለእርዳታ ነው የሚውሉት። እዚህ ጋር ደግሞ ልብስና የተለያዩ ነገሮች መሸጫ ይታየኛል። ምን ምንድን ነው የሚለውን አብረን ገብተን እናያለን። እዚህ ጋር እንግዲህ okay፣ በጣም ቆንጆ ቆንጆ የኢትዮጵያ መጋጋጫ ነው፣ it's not what፣ መጋጌጫ የተለያዩ ነገሮች አሉ። እዚህ ጋር በጣም unique የሆኑ ነገሮች፣ እዚህ ጋር እንግዲህ መስቀሎች አሉ። እዚህ ጋር ደግሞ የምናያቸው ከበሮች አሉ። የተለያዩ ነገሮች አሉ። መጥተው እየተገበያዩ ነው። ይሄ ኢትዮጵያን ያስታወሰኝ። ስንት ነው እሱ ዋጋው? እሷን ጠይቂያት ነው ያለው የምሸጠው።
ደስ ይላል፣ ደስ ይላል በጣም። ሰላም፣ እሺ፣ እንዴት ነው? አለን። Famous መሆን ትንሽ ከባድ ነው በየቦታው። Anyway በጣም ደስ የሚልና ቆንጆ ጊዜ እያሳለፍን ያለ ነው። አሁን ደግሞ ወደ ጭፈራው ቦታ ሄደን እስኪ አሪፍ አሪፍ ዳንስ እናያለን።
እስቲ አንድ ጊዜ ለራሳችሁ ሞራል እስቲ ለራሳችሁ ለራሳችሁ ለራሳችሁ። በጣም ነው የምታምሩት፣ በጣም ነው የምታምሩት።
ያው እንግዲህ ቤተሰቦች እንደተመለከታችሁት ይህንን ይመስል ነበረ የአውሮፓው የኢትዮጵያ እግር ኳስ ዝግጅት ምናምን everything ብቻ ይህንን ይመስል ነበረ። ዛሬ ቀኑ ቅዳሜ ነው። በአሪፍና በቆንጆ ሁኔታ አሳልፈናል። ያው ደስ ይል ነበረ። ጥሩ ጥሩ ነገሮች ይሸጣሉ። Especially ግን ዋናው ምን መሰላችሁ፣ ሰው እንዲህ ተሰባስቦ በሰው ሀገር culture ኡን፣ እምነቱን፣ ባህሉን everything ኡን አስጠብቆ አንድ ላይ እንደዚህ በደንብ everything አንድ ላይ ሲያደርግ ደስ ይላል።
ምርጥ ነበር፣ ምርጥ ነበር፣ ምርጥ ነበር።
ይመችሽ አባይ።
ነበር፣ ይመችሽ።
Thank you, thank you. Yeah, እንዳያችሁት ምርጥ ነበረ። ሁሉም ሰው ተደስቷል በዚህ ፕሮግራም። So እንግዲህ የዛሬ አመት የሰው የአመት ሰው ይበለን። ቀጣይ ደግሞ ሌላ ሀገር ጀርመን ይመስለኛል የሚዘጋጀው። እዛም ሄጄ ሙሉ ዝግጅቱን ያው እንደተለመደው ይዤላችሁ እመጣለሁ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ ደግሞ ሙሉ ሙሉ ጌንት ከተማን አብረን እንጎበኛለን ማለት ነው። Stay tuned። Like፣ share፣ subscribe አድርጉ። ይመቻችሁ። ቻው።